እናልፋለን። በየሳምንቱ ጥሩ ጥሩ መልእክቶችን የምታስተላልፍልን እህታችን ብሌን አብስራ ለዛሬም ጥሩ መልእክት ታስተላልፈናለች። ተከታትለን እንመለስ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም በመላው ዓለም የምትገኙ ውድ የእግዚአብሔር ልጆች እህቶቼና ወንድሞቼ እንደምን ሰነበታችሁ? ደህና ናችሁ? እግዚአብሔር ይመስገን እንዳላችሁ ተስፋ አደርጋለሁ። አሜን። የአምላካችን የልዑል እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። እንኳን ከዘመነ ዮሐንስ ወደ ዘመነ ማቴዎስ በሰላም አሸጋገራችሁ አሸጋገረን። ለዛሬ ስለ በዓላት ምንነትና በአዲሱ ዓመት በዓላትን ስናከብር ምን ማድረግ እንዳለብን እነግራችኋለሁ። በዓላት የሚከበሩ ናቸው። ስናከብራቸውም መንፈሳዊ ተግባራትን በማከናወን ነው። በዓላት የደስታ ዕለታት ናቸው። በዓል የሚያዝኑበት፣ የሚያለቅሱበት፣ ከምግብ የሚከለከሉበት ወይም የሚጾሙበት ሳይሆን ደስ የሚሰኙበት፣ በደስታ ውስጥም ሆነው እግዚአብሔርን የሚያመሰግኑበት ዕለት ነው። በዓላት የእረፍት ቀናት ናቸው። በዓላት የመታሰቢያ ዕለታት ናቸው። የፈጣሪን ስራን ብቻ ሳይሆን ቅዱሳን ጻድቃንን እና ስራዎቻቸውን መዘከር የበዓላት አንዱ ገጽታ ነው። በመጽሐፍ ቅዱስም የጻድቅ መታሰቢያው ለዘላለም ይኖራል ተብሎ መጻፉም ስለዚህ ነው። ስለ በዓላት ይህን ካልኳችሁ በአዲሱ ዓመት በዓላትን ስናከብር በመጀመሪያ ከስንፍና ርቀን በጎ ተግባርን በማከናወን መሆን አለበት። እኛ ልጆች ስለሆነን ምን በጎ ተግባር እናድርግ ልትሉ ትችላላችሁ። አንደኛ፣ ለእንቁጣጣሽ በተሰጠን ገንዘብ በሽተኞችን መጠየቅ፣ ነዳያንን መመጽወት፣ ከምንበላውና ከምንጠጣው ነገር ሁሉ ቀንሰን ለተራቡት ማብላት። ሁለተኛ፣ ካሉን ልብሶች ያጠሩንንና የጠበቡንን ቅያሪ ልብስ ለሌላቸው መስጠት። የተቀደደውንና እኛ የማንለብሰውን ግን በጭራሽ መስጠት የለብንም። ሶስተኛ፣ በአዲሱ ዓመት በዓላትን ስናከብር የጌታችን የአምላካችንና የመድኃኒታችን የኢየሱስ ክርስቶስን ቅዱስ ሥጋና ክቡር ደም በመቀበል መሆን አለበት። በዚህ ዓመት በሚከበሩ ዓመታዊ በዓላት እነዚህንና ሌሎች በጎ ተግባራትን ለማከናወን አቅዱ። በመጨረሻም ከስንፍና ራቁ፣ ምንም አትስረቁ፣ ከሁሉም ታረቁ፣ ቂም በቀል አርቁ፣ በፍቅር ውደቁ፣ ከኃጢአት ታደሱ፣ በመንፈስ ጎልምሱ፣ ለሁሉም ታዘዙ፣ ለእግዚአብሔር ተገዙ፣ መልካም ፍሬን አፍሩ። ውድ የእግዚአብሔር ልጆች የዛሬ የ2017 ዓመተ ምህረት የመጀመሪያው መልእክቴ ይህን ይመስል ነበር። መጽሐፍትን አንብቡ፣ ጠይቁ የሚለውን መልእክቴ እንዳትረሱ እሺ ጎበዞች። መልካም በዓል፣ መልካም አዲስ ዓመት ይሁንልን። ስላዳመጣችሁኝ ደግሞ አመሰግናለሁ። ሰላም እግዚአብሔር አይለየን።
እሺ ልጆች፣ ከመልእክቱ ተመልሰናል። መልእክቱን ላቀረበችልን ለእህታችን ብሌን እግዚአብሔር አምላክ ቃለ ሕይወትን ያሰማልን።